Anyhow አውፍ በሉኝ ኢንሻአላህ። የመጀመሪያው record አላቅም፣ ፌስቡኩ ራሱ crash ያደረገ ይለኛል እና እንደገና app ኡን ከፍቶት ነው፣ ለዛ ነው። እስኪ ወደዚህኛው shift አድርጉ። ይሄኛውን record ቀድማችሁ የምታዳምጡ ወንድምና እህቶች የመጀመሪያውን record ለማዳመጥ ሞክሩ ማለት ነው። ከዛ ቀጥዬ ስለሆነ የምናገረውና ያው ንጽጽራዊ ሃይማኖት ጥናት ላይ ምን አይነት ስብዕና ነው መላበስ ያለብን፣ ሰዎች ጋር ውይይት በምናደርግበት ሰዓትስ ያለን ማንነት ምን አይነት ባህሪ ነው ሊሆን የሚገባው የሚለውን ነው እንግዲህ በዋናነት እዛኛው part ላይ በትንሹ እየዳሰስኩ የነበረው ማለት ነው። ኢንሻአላህ ያው በተቻለን መጠን ደግሞ ወንድም አቡ ስራ ከገባልኝ ደግሞ ያው እሱንም አብሬ ለመዳሰስ አብረን አንድ ላይ ለማቅረብ እንሞክራለን ማለት ነው። ከራሳችንም ከልምድም አንጻር ማንነታችን ወይንም ዳዕዋ ላይ ምን አይነት ስብዕና ነው ልንከተል የሚገባው፣ ምንስ አይነት ተግዳሮቶችን አሳልፈናል የሚለውን ማለት ነው። ወንድም አቡ ስራ መስመር ላይ ነው። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም። ድምጽህ ዝቅ ብሎብኛል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አኺ እንዴት ነህ?
እንዴት ነህ? ሰላም ነህ? ድምጽህ አይሰማኝም፣ አይሰማኝም ድምጽህ።
ሰላም አልሐምዱሊላህ ሰላም ነው።
ሁሉም ሰላም ነው። ድምጽህ አልተሰማኝም።
አሁንስ እንዴት ነው?
Earphone እየተጠቀምክ ነው? መልሰህ ደውል እስኪ፣ መልሰህ ደውል።
አይደለም፣ በ earphone አይደለም፣ direct ነው የምጠቀመው።
አሁን ጥሩ ነው ኢንሻአላህ። አሁን ጥሩ ነው፣ መቀጠል ትችላለህ ኢንሻአላህ።
Hello፣
ይሰማሃል? አሁን ይሰማሃል? አሁንስ ይሰማሃል ወይ?
እኔ ይሰማኛል፣ አንተ ይሰማሃል?
ይሰማኛል። በቃ መቀጠል እንችላለን ኢንሻአላህ።
ኢንሻአላህ መርሐባ። እሺ
ያው ውይይታችን እንግዲህ ቀደም እንዳሳወቅ ነው ሙስሊም ካልሆኑ ሰዎች ጋር ያለን interaction ወይንም ግንኙነት ምን አይነት ባህሪን መላበስ ይቻላል ወይንም ምን አይነት ባህሪን የተላበሰ ነው መሆን ያለበት። ከዛ በተጨማሪስ ደግሞ ያው comparative ላይ ያለን ሰዎችስ ባህሪያችን እዛ ክርክር part ላይ እንዳለው አይነት ነው መሆን ያለበት ወይንስ normal life ኣችንስ ምን ይመስላል? ሙስሊም ያልሆኑ ሰዎች ጋር እንዲሁ ተራርቀን በራሳችን የሆነ ቦታ ተደብቀን ያለነው ወይንስ ደግሞ እንዴት ነው ያለንስ ህይወት? አላህ ቁርአን ላይ ሲናገር ወይንም ሲያዘን ሙስሊም ካልሆኑ ሰዎች ጋር በምን መልኩ ነው መኖር ያለብን የሚለውን በተቻለን መጠን ያው እነዚህን ለመዳሰስ ነው የምንሞክረው። ከዛ በፊት ግን ያው ቀለል ያለ part አድርገን እናንሳና comment ኡ ይታያል።
ኢንሻአላህ።
እኔ comment ኦቹ አልታየኝም።
Okay፣
Comment ኦች የሚታዩ ከሆነ check አድርግ እስኪ።
እኔ አይታየኝም።
አይታዩኝም አይደል? Comment እስኪ ምልክት ስጡኝ እስኪ ካላችሁ። አንዳንዴ comment የማያሳየኝ ጊዜ አለና ይሰማችኋል? እናንተ ምልክት ስጡኝ እስኪ። ኸይር ኢንሻአላህ።
እንጀምር፣ ዝም ብለን እንጀምር ኢንሻአላህ። እንትን ያሉት ይገባሉ ኢንሻአላህ።
የሚሰማቸው ሰዎች ያው ኋላም የመጡም ሰዎች ኢንሻአላህ ይከታተሉታል ማለት ነው። Anyhow comparative ላይ ያው ውይይት ስታደርግ እንግዲህ እንደሚታወቀው የተለያየ እምነት ጋር ነውና ዋና የ comparative ዓላማው የሰዎችን እምነት degrade ማድረግ ወይንም ዝቅ ማድረግ፣ ማንቋሸሽ ወይንም ደግሞ ሰዎች ላንተ የሆነ የፍራቻ ስሜት እንዲሰማቸው፣ ላንተ የጥላቻ ስሜት እንዲሰማቸው ማነሳሳት ነው ወይንስ ትክክለኛ intention ኑ የ special የዚህ የጥናት ማዕከል ዋነኛ special intention ኑ ምንድን ነው? ከዚህ እንጀምር ኢንሻአላህ።
ኢንሻአላህ። ኢንሻአላህ። በእርግጥ አሁን መጀመሪያ ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ያው እንግዲህ እንደምታውቀው የፍቅር ትምህርትን የሃይማኖት issue ዎችን ስናነሳ የንጽጽር ትምህርት ከሌሎቹ እንዳለብን የሚለውን ነገር ከማንሳታችን በፊት ራሱ መጀመሪያ የንጽጽር ትምህርት ለምን ያስፈልጋል የሚለውን ብንመልስ ይህንን ጥያቄ አብረን መመለስ የምንችል ይመስለኛል።
Okay፣ ጥሩ፣ እሺ።
አለ አይደል መስመር ላይ?
አለ፣ ይሰማኛል።
እና ምንድን ነው ማለት ሰፋ ያለውን ጎል ነው ማሰብ ያለብን። Even መጀመሪያ ሙስሊሞች የንጽጽር ትምህርት ለምንድን ነው የሚያስፈልጋቸው የሚለውን ነገር ማንሳት አለብን።
ትክክል።
Specially ከሀገራችን ሁኔታ አንጻር ስናየው አሁን ሙስሊሞች ቁርአን ውስጥ እንግዲህ አንተ እንደምታውቀው የአህለል ኪታብ እያለ፣ የመጽሐፉ ሰዎች ሆይ እያለ በጣም የሚጠሩ በጣም ብዙ አንቀጾች አሉ።
ትክክል።
እና ሙስሊሙ አንዳንድ ጊዜ ከሌሎች ሰዎች የሚነሳ issue አለ። ለምንድን ነው ስለሌላው እምነት፣ ስለ አይሁዱ፣ especially ሀገራችን ውስጥ ብዙ አይሁድ ስለሌለ
አዎ
አለ ብለህ የምጠቅሰው እንትን የለም። ያው አይሁዱ እስራኤል ውስጥ ያሉ ናቸው። እና የክርስትናው እምነት generally ፕሮቴስታንትን በለው ሌላውም እምነቶች አስተምህሮችን ርዕሰ ጉዳያቸው አድርጋችሁ የምታስተምሩት የሚል ነገር ይመጣብናል አንዳንድ ጊዜ።
ትክክል።
Even ንጽጽርም እኮ ሳታስተምር ነው። ገብቶሃል?
ትክክል ትክክል።
ይህ የሚሆነው ከምን አንጻር ነው? እንግዲህ እንደምታውቀው ቁርአን ውስጥ ለምሳሌ ስለ ቀደምት ነቢያቶች ቁርአን የሚናገረው አለ።
አዎ
ስለ ቀደምት መጽሐፍቶች ቁርአን ይናገራል። በኢሳ አለይሂ ሰላም ላይ የወረደውን ኢንጅል፣ በሙሳ አለይሂ ሰላም ላይ የወረደውን ተውራት፣ በነቢዩላህ ዳውድ ላይ የወረደውን ዘቡር፣ እንዲሁም ደግሞ በኢብራሂም አለይሂ ሰላም ላይ የወረደው ሱሑፍ ኢብራሂም የሚለውን ማለት ነው። እነዚህን ነገሮች ይናገራል። እነዚህም በሚናገርበት ጊዜ የመጽሐፉ ባለቤቶች ወይ እያለ የሚጠቅሱ በርካታ የቁርአን አንቀጾች አሉ። በዚህ ላይ እያንዳንዱን ነገር እየጠቀሰ ማለት ነው የሚያስረዳቸው ነገሮች አሉ። እና እነዚህ ነገሮች አንተ ራሱ የእምነቱ አካል ነው። It's not ሌሎችን ሰዎች መንካት፣ ሌሎችን ሰዎች ሆን ተብሎ ለመተንኮስ የታሰበ አይደለም። ስለዚህ ያንን ነገር የሚማረው ራሱ generally የእምነቱ አካል ነገር ነው። ስለዚህ ስለ ኢሳ
ስለዚህ comparative ላይ ያለውን ትምህርት ስንማር እምነቱ ስለሚያዘን ነው እንጂ ሌላ አይነት ወይም ሌላ beyond አስበህ አይደለም።
አዎ፣ አሁን ለምሳሌ ቅድም እንዳልኩ የአህለል ኪታብ እያለ የመጽሐፉ ባለቤቶች ወይ እያለ ስለ ስላሴ፣ ስለ ኢየሱስ ጌታን አለመሆን፣ ስለ ኢየሱስ አለመሰቀል፣ እነዚህ ነገሮች የእነሱ አጀንዳ ብቻ የሚመስሉ አጀንዳዎች ናቸው ብዙውን ጊዜ።
ለምሳሌ እነሱ እስልምናን ቢያጠኑ ትክክል።
ስለዚህ እነዛን አጀንዳዎች እስልምና ራሱ ሲመልሳቸው የራሱን ነገር የራሱ አጀንዳ ናቸው። እነሱ መልስ ሲሰጥባቸው ከሌላው ወገን ደግሞ ምን ይመጣል? እነሱን የመተቸት፣ እነሱን የማንቋሸሽ ነገር ተደርጎ ይታሰባል። እና ይሄ wrong የሆነ አስተሳሰብ ነው። እና ባይሆን መረዳት ያለባቸው እኛ የምንመክረው ምንድን ነው፣ ልክ አሁን እንደምናውቀው ክርስቲያኖች የ New Testament ላይ ነው more focus የሚደረገው even if they accept Old Testament ማለት ነው።
አዲስ ኪዳን፣
እና Bible ላይ የተለያዩ እንትኖች አሉ።
Old Testament ማለት ብሉይ ኪዳን ነው። አዲስ ኪዳን ነው ያኛው ደግሞ። Clarify ላድርግላቸው ብዬ ነው፣ እነሱም ለሁሎችም ግልጽ እንዲሆንላቸው።
እሺ፣ የአመንዝራ ልጆች ወይም ደግሞ እንደዚህ ምናምን እያለ የሚጠቅሳቸው ጥቅሶች አሉ፣ አይሁዶችን ከፊል አይሁዶችን በመጥቀስ ማለት ነውና እዚህ ጋር አሁን አልወቀሳቸውም፣ accept it።
አዎ አዎ
እና ልክ እንደዛውም ቁርአን ደግሞ እዛ ውስጥ ያሉትን ነገሮችን እየጠቀሰ ያስረዳል፣ ያስተምራል፣ ለራሱ አማኝ ማለት ነው።
አዎ
በሚያስተምርበት ሰዓት የሌላውን ሰው መንካቱ አይደለም። ስለዚህ ይሄ አንደኛው point ነው። እና ይሄ እንግዲህ ከዚህ አንጻር ልናየው እንችላለን።
ትክክል
እዚህ ላይ የምትጨምረው ሀሳብ ካለ እስቲ አንተ።
ትክክል ነው። አይ እኔ የምረዳውም አሁን ያልከውን ነገር በተለይ እኛ as a Muslim comparative ላይ ስናተኩር ወይንም የንጽጽር ሃይማኖት ጥናት ላይ ትኩረት አድርገን ስንንቀሳቀስ የሌላውን ሰው ሃይማኖት መንካት አይደለም intention ኣችን፣ ወይንም የሌላውን ሰው ሃይማኖት በመንካት ማስቆጣት አይደለም። ቁርአን ራሱ ዲን አልኢስላም ለምሳሌ አላህ Subhanahu Wa Ta'ala وما قتلوه وما صلبوه ብሎ ሲናገር የእነሱን እምነት እየተናገረ ነው የሚል አይነት aspect አይደለም የሚናገር፣ ትክክለኛውን history ያስቀመጠው ነው። ኢየሱስን አስመልክቶ የነበረው አመለካከት የኛ ትክክል ነው ብለው የሚያስቡ አካላት ይኖራሉ። እሱ ሌላ ጉዳይ ነው። ነገር ግን አሁን በዋናነት ግን ላንተ የሚነገርህ ነገር እውነታውን እንጂ ሰዎች ስለሚያምኑት ነገር አይደለም። ሰዎች ተሰብስበው ስለ አንድ ነገር ውሃ color አለው ወይንም የሆነ ነጭን ጥቁር ነው ብለው ቢያምኑ ጥቁር አያደርገውም ያ ነገር፣ ነጭ ነጭ ነው ምን ጊዜም። ስለዚህ አላህ እየነገረህ ያለው ደግሞ ሐቁን ነው። ይህንን ጥናት ስናጠናም ደግሞ ሐቁን ማወቅ ስላለብን ነው እንጂ የሰዎች እምነት bother አድርጎን አይደለም። ያም አስጨንቆ የሰዎችንም ደግሞ ስሜትን መንካት ፈልገንም አይደለም። ቁርአን በራሱ ሲያስተምረን comparative ነው እያስተማረን ያለው፣ وما قتلوه وما صلبوه እያለ ነው። ስለዚህ አልሰቀሉትም አለ።
ሌሎች ሰዎች እኮ ሰቀሉት እያሉ ነው። አሁን ልናነጻጸር ነው። You see፣ ራሱ ነው መንገዱን እየሰጠን ያለው። አላህ ምንድነው ሌላ ቦታ ላይ የሚናገረው? لقد كفر الذين قالوا إن الله هو المسيح ابن مريم። እነዛ አላህ ማለት የመርየም ልጅ ዒሳ ነው ያሉ ሰዎች በእርግጥም ክደዋል አለ። አሁን እነማን ናቸው ያሉት ማለት አይቀርም። ገብቷል? ሄደህ መጠየቅ አይቀርም። እነማን ናቸው ያሉት? አሃ እኛ ነን ያልነው ይሉሃል። ከዛ በኋላ ለምን አሉ ወዘተ የሚለውን ማወቅ ይኖርብሃል። ራሱ ቁርአን ነው ይሄን ነገር motivate የሚያደርገን። ወደ እነሱ ወይንም በእነሱ angle ስትመለከተው ግን አሁን እኛ መሰረት ይዘን ነው አይደለ? ከቁርአን እነሱ ጋር እነሱ እስልምናን መተው attack ሲያደርጉ፣ እስልምናን መተው የሆነ ጫና ለመፍጠር ሲሞክሩ ግን ምንም base የላቸውም።
ትክክል
ገብቶሃል አይደል?
ትክክል።
በእርግጥ ምንም ችግር የለውም። ያንን እየተቃወምን አይደለም። ማንም ሰው በየትኛውም መልኩ ግራ ያጋባውን ጥያቄ መጠየቅ ሙሉ መብት አለው። እስልምናም encourage ያደርጋል። قل هاتوا برهانكم إن كنتم صادقين የሚለው ማስረጃችሁን አምጡ እውነተኞች እንደሆናችሁ ይላልና ወደዛ ሲመጡ እኛ አንጠላም።
إن كنتم صادقين ይላል።
ነገር ግን at least እኛ in the first place base አለን ነው። በመጀመሪያ ነገር እኛ ምን አለን? Base አለን። ራሱ ቁርአን ነው። በጣም የያዝኩትና ደስ ያለኝ ሐሳብ ነው። እሺ ሌላ ሐሳብ እነሱ ጋር ያለውን ነገር ምናልባት ጥሩ ጥሩ።
እሺ፣ ምናልባት እሱ ላይ መጨመር የምፈልገው ነገር አለ። ሌላ ከሱ ጋር የተያያዘ ነገር ምንድን ነው?
እሺ
Specially አሁን በሀገራችን ውስጥ ያለው የሃይማኖትን ነጻነት በ quotation ውስጥ እንዳለ ሆኖ
okay
ከዛ ጋር በተያያዘ specially በቅርብ ጊዜ ያው የፕሮቴስታንት ሃይማኖት old ከነበሩት ከሚባሉት እንትኖች ኦርቶዶክስ እና ያው ሙስሊሙ ነው ሀገራችን ውስጥ በአብዛኛው ያለው እንደው በቀላሉ ብናየው ማለት ነው።
yeah የነበረው ትክክል ትክክል።
እና ከቅርብ ዓመታት ወዲህ ግን specially የፕሮቴስታንት የ missionary generally missionary የምንለው እንትን በጣም እየሰፋ ብዙ ህብረተሰቦች ተከታይ እያገኙ እንዴት አገኙ የሚለው ጥያቄ ራሱን የቻለ ሆኖ specially የኦርቶዶክሶቹ ክፍሎች በተለያየ መልክ እየመጣባቸው እንደውም አስታውሳለሁ አንድ መጽሐፍ ፕሮቴስታንታዊ ጅሃድ በኢትዮጵያ ኦርቶዶክስ ላይ የሚል መጽሐፍ አሳትመው ነበር እና ያ መጽሐፍ ተለቅሞ ነው ራሱ እንደውም ገበያ ላይ የለም አሁን።
አዎ አዎ VCD ም ነበረ።
እና ምን ያህል ፕሮቴስታንቶቹ specially የኦርቶዶክሱን ሰው ወጣቱን ክፍል እንደወሰዱባቸው በሚጠቅስ መልኩ የጻፉት ነገር ነበር።
አዎ
እና
እየተመናመነ የሚሄድ ነገር ነው።
በመቀጠልም በቅርብ ጊዜ የምናየው ይሄ specially የተሀድሶ የምንለው ይሄ ወጣቱ ክፍል ነገሮችን ብዙ ብዙ ነገሮችን እያነበበ ሲመጣ የሚያያቸው ድሮ ብዙ ነገሮችን accept አድርጎ የነበረውን ነገር የሚቃወምበት እንትኖች ተከስተው ያለውን ጭቅጭቅ እናውቃለን፣ ሚዲያም ላይ ያለውን ነገር።
ትክክል ትክክል
በዛ ላይ specially ደግሞ አሁን ሁሉም ግን እስልምና ጋር ሲመጣ የሚለየው ነገር ምንድን ነው? ሁሉም አካሎች እስልምና ማጥቃት ነው የሚፈልጉት። እስልምና ለምን ከእነሱ ተቃራኒ ነገር ስለሆነ at least እነሱ difference ን ቢኖራቸው they are working together for እንትን ማለት ነው እስልምና ላይ ሲመጣና ሙስሊሞች ንጽጽር ትምህርት ሌላ የሚማሩበት አንደኛው reason ምንድን ነው?
ትክክል። አዎ
እንደዚህ specially missionary የሆነው አካል እየሄደ በተለያዩ ገጠሩ ክፍል በእርዳታ ስም በችግረኛ ስም እየገባ በጣም ብዙ የማያውቁትን ሰዎች ወደ ኩፍር እየወሰዱ ነው።
ትክክል
በጣም ችግረኛ የሆኑ ሰዎች ሰው የራበው ሰው የሚበላውን ሞትና እንትን ነው የሚመርጥለት። ስለዚህ እኔ ነገ እመለሳለሁ ወደ ሃይማኖቴ፣ አሁን መሞት የለብኝም ብሎ እየተቀየረ ሁሉ ያለበት ሁኔታ አለ እና እነዚህ ነገሮች ከኛ ይልቅ እንደውም ብዙ አማኞቿን ያጣችው የኦርቶዶክስ ቤተክርስቲያን ትረዳዋለች ብዬ አስባለሁ።
ትክክል። አዎ ትክክል።
እና ስለዚህ ሚሽነሪዎች ለአንድ ችግረኛ ሙስሊም ዘይትና ስንዴ ሰጠው ኢየሱስ ጌታ ነው ሲሉት፣ ሙስሊሙ ደግሞ እንደነሱ እንኳ አቅም እንኳ ባይኖረው ቢያንስ ምን ማድረግ መቻል አለበት?
አዎ አዎ
እውን ኢየሱስ ፈጣሪ ነው የሚለውን ነገር የሚል ሲዲ ወይም መጽሐፍ ወይም pamphlet መስጠት አለበት።
ትክክል ትክክል።
ይሄም መስጠቱ ትንኮሳ ሊሆን አይችልም። ስለዚህ ለሰጠህ አካል equal የሆነ ነገር at least ማድረግ ያን ያህል እንኳ refute ማድረግ ባትችልም ተመጣጣኝ የምትለውን ነገር ማዘጋጀትና መመለሱ ከተንኮል አይደለም።
ትንኮሳ ነውማ ትንኮሳ ነውማ ማለት አትችይ።
አዎ
አሁን ትንኮሳ ነው ካልንማ ቁርአንን ልንተች ነው እኮ ያለ ነው። የእስልምናን መሰረት ቁርአን እኮ ነው። لقد كفر الذين قالوا إن الله هو المسيح ابن مريم አለ። ክደዋል እነኚህ ሰዎች አለ። በጭራሽ እኮ ኢየሱስ አምላክ አይደለም ማለት ነው ቁርአን። ስለዚህ ቁርአን ያለንን ነገር መናገራችን ትንኮሳ ሊሆን አይችልም። አንዳንዴ ሙስሊሙም ጋር ያለ እንደው ልናነሳው የሚገባ feedback ስላለ ማለት ነው። አንገቱን ቀና አድርጎ ስለ እስልምናው ለመናገር ያፍራል። እስልምና ውስጥ ያሉትን ነገሮች ቁርአን ላይ የሚነገሩ ነገሮችን በትክክል ማመንና ለነሱ እውቅና መስጠት ግዴታ ነው እንደ ሙስሊም ማለት ነው።
ስትጠየቅም በትክክል መመለስ። ኢየሱስ አምላክ አይደለም ብለህ ማስተማር ሌላ field ውስጥ አልገባህም። Already እስልምና ውስጥ ነው ያለው። ምክንያቱም እስልምና ነው የሚናገረውና ስለዚህ እነዚህ አይነት ነገሮችን ለማውራት የሆነ field ውስጥ specialize አድርገህ የሆኑ ሰዎች እገሌ ቢቀየመኝስ የምትለው ነገር የለም። አላህ ማንም የሚቀየም ግዱ አይደለም፣ ነግሮናል በትክክል ሐቁ ነው የሚያስጨንቀን። إن الله لا يستحي أن يضرب مثلا ما بعوضة። አላህ ምንም ነገር ከመግለጽ አያፍርምም፣ ሀያም አይይዘውም። ሐቅ ከሆነ ሐቅ ነው ይነገርሃል። ከዛ በኋላ መናገርና ያንን ደግሞ deliver ማድረግ ደግሞ አንተ ኃላፊነት ነው። ስለዚህ እስልምና የሚነግረንን ነገር just ልንሳቀቅበትም ልናፍርበትም አይገባም። መመስከርም መቻል አለብንና ማለት ነው። ኸይር ኢንሻአላህ። ሌላ ሐሳብ አለህ የምታነሳው?
ኢንሻአላህ።
አዎ
ሌላኛው ሀሳቤ እንግዲህ ሁለቱን ጠቅሰናል።
አዎ
ሌላው ደግሞ እንግዲህ ያው ከዚሁ ጋር በተያያዘ ያው እንቅስቃሴያቸውን መቀነስ የታለሙ እንትኖች ናቸው። ማለት ብዙ ሙስሊሙ ባለው አቅም እውቀት መታጠቅ አለበት፣ የሚችለውን ነገር መረዳት አለበት።
ትክክል ትክክል።
ግልጽ ነው።
አዎ
እና even attack ኡ ወይም ደግሞ ይሄንን ለሰው ማስተማር የፈለገውን ነገር እንትን attack የማድረግ አይደለም። Basic concept ኡም ያ አይደለም። እውነቱን የማስረዳት፣ የመረዳት፣ እውነታው ላይ እንዲደርሱ የማገዝ እንጂ ሌሎቹ እንደሚያደርጉት፣ ሌሎቹ አካሎች ሙስሊሞች ላይ እንደሚያደርጉት ነብያትን እየተሳደበ፣
አዎ
የነብዮቱን አውራ የሆኑትን ሰዎች እየሰደበ፣ እየሞለጨ ወይም ያንተ አምላክ ሌላ ነው የኔ አምላክ ሌላ ነው በሚል እሳቤ ተነስቶ እያደረገ መስበክ አይችልም።
ትክክል።
እንደዛ ካደረገ ትክክልም አይደለም። ይሄ ዲኑም የሚፈቅድለት አይደለም። Basic ዓላማውም ምንድን ነው የሚለው አላህ ሱብሓነሁ ወተዓላ በቁርአን ላይ?
ወላ ተሱቡ الذين يدعون من دون الله
ኑ ወደ እኛና ወደ እናንተ تعالوا إلى كلمة واحد بيننا وبينكم ألا نعبد إلا الله፣ ወደ አንዲት ቃል ወደ ሆነች ቃል ነው ከአላህ ውጪ ሌላ እንዳናመልክ።
سواء بيننا وبينكم. ትክክል።
ከዛ እምቢ ካሉስ ምንድን ነው የሚለው መጨረሻ ላይ? فقولوا اشهدوا بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክሩ ነው የሚለው።
بأننا مسلمون.
This is principle። በቃ ሰዎች አንተ መልእክቱን ነው deliver የምታደርገው፣ በስርዓት ታስረዳለህ። እምቢ ካሉህ ማድረግ ያለብህ ምንድን ነው? ሁጃ ማቆም፣ እነሱ ላይ ማስረጃ ማቆም ነው።
እኛ ሙስሊሞች ነን ማለት ትክክል ነው።
ነገ ቅያማ ቀን እኮ ሊጠይቁን ይችላሉ። ስለዚህ properly ይሄ ነው message ኡ፣ አልቀበልም ካላችሁ ግን at least እኛ we are Muslim መሆናችን even prove አድርጉ። በቃ በዚህ እንኳን ተለያዩ ነው የሚለው። እና ከዛ በዘለለ ግን እነሱን የማስቀየም አጉል እንትን ውስጥ የመግባቱ ነገር አልፎ አልፎ ይታይብናልና ይሄም እኛም የማረም ያለብን ነገር ይመስለኛል።
ትክክል ነው። Specially አንዳንዴ ከዚህ ጋር ተያይዞ ሁሌም ያው feel ማድረገው ነገር ምንም ስላለ አንዳንዴ በአቅራቢያ ተቀምጠው ችላ ያልካቸው ዳዕዋ እንኳን አድርገህላቸው ማታውቃቸው ብዙ ሙስሊሞች አሉና የሆነ ሰዓት ሙስሊም ያልሆኑ ሰዎች አሉና የሆነ ሰዓት feel ታደርጋለህ። ነገ አላህ ፊት እነኚህ ሰዎች ምንም እኮ አልተናገረንም አላስተማረንም ብለው ቢጠይቁ ምንድነው የምመልስላቸው የሚለውን ነገር ማለት ነው። እና አይሰማም?
ትንሽ ድምፅህ ርቋል። አሁን ይሰማል።
አዎ። እና ምንድነው ብዬ የምመልስላቸው የሚለው ነገር የሆነ feel ታደርጋለህ ማለት አብረው ነው ያሉ ትኩረት ሰጥተህ አታውቅም ዳዕዋ ላይ something። እና እንዳልከው በአቅራቢያችን ያሉ ሰዎች ጋር የቻልነውን ያክል አላህ ቁርአን ላይ እንደተናገረው በለዘብታና በመልካም ግሳጼ ቃል እነሱን የመጥራት ኃላፊነት አለብን። ይሄ ምንም የሚካድ ነገር አይደለም። Plus ደግሞ በምንጠራበት ሰዓትም ደግሞ እነሱን የሚመጡ challenge ኦች ይኖራሉ። ከነሱ ሁሌም positive ነገር መጠበቅ የለብንም። Maybe አይታወቅም፣ ስድብም ሊመጣ ይችላል። ምንድነው response ማድረግ ያለብን? እኛም emotional ሆነን መሳደብ ነው ያለብን ወይንስ እኛ በመልካም የአላህ ቁርአን ادفع بالتي هي أحسن ይላል። መልካም በሆነችዋ ነገር ያችን መጥፎ የሆነችውን ነገር ገፍትራት ይላል። ያኔ ያ በጣም እንደ ጠላት ሆኖ የነበረው ግለሰብ ላንተ ምን ይሆናል? እንደ ወዳጅ ይሆናል። እና እኛ ቁርአን የሚያስቀምጥልን የዳዕዋ principle ኦች አሉ። የሆነ የዳዕዋ ልክ manual ማለት ነው። እና እነዛን manual ኦች ያው as a Muslim መከተል መቻል ይኖርብናል ነው። ኢንሻአላህ ያው የውይይት ሰዓታችንም እየተገባደደ ነው። አጠር አድርገን ነው ዛሬ ለመዳሰስ የሞከርነው።
መላው
አይሰማህም?
ማን ተቋረጠ መሰለኝ። እሺ ቀጥል።
ይሰማኛል እኔ። እና ሌላው በዳዕዋው ዓለም ያሉ የግል ህይወቶች ወይም ተሞክሮዎችም ሊሆኑ ይችላሉ።
ሰው አዎ
እነዚህን በሚቀጥለው ክፍል እንዳሰሳቸዋለን። ነገር ግን ያው በዋናነት ዛሬ መዳሰስ የፈለግነው part ሙስሊም ካልሆኑ ሰዎች ጋር ያለን
ኢንሻአላህ። የተወሰኑ ነገሮች ልጨምርና ኢንሻአላህ እናጠቃለን።
መርሐባ ኢንሻአላህ። እሺ ቀጥል።
ምንድነው ሌላው ነገር ደግሞ ምንድነው እንዳልኩህ even ሀገራችን ውስጥ ላይ አሁን generally ከሀገራችንም ስናይ ብዙ የንጽጽር ስራዎችን የምናገኛቸው ሌሎች ዓለም ላይ ጥቂት ሙስሊሞች ባሉበት ነገር ግን ብዙ non ሙስሊም በሆነበት ሀገር ላይ የተደረጉ የውይይት የክርክር ሰላማዊ የሆኑ ሲዲዎችን ወይም ደግሞ መጽሐፎችን ነው በአብዛኛው ትርጉም ነገሮች የምናገኘው። እና በዚህ ዙሪያ ላይ ሰዎች በሰላማዊ ተከባብረው ሁለቱም አንዱ አንዱ የአንዱን ወገን አክብሮ በስርዓት ስርዓት ባለው መልክ አንዱን እየተዛለፈ የሚሳደብ ከሆነ ይሄ የራሱንም ሃይማኖት የሚያከብር ሰው አይደለም።
ትክክል።
እና የዚህ አይነት ውይይቶችን መዳበር አለባቸው። ምክንያቱም ሰው ማንም ሰው የፈለገውን ነገር የመከተል መብቱ ነው። እውነቱን የማወቅ መብት አለው። ከዛ የባሰ እኛ ሌሎቹ እንደሚያደርጉት እንደ ሚሽነሮች especially ፕሮቴስታንቶቹ በቅርብ ጊዜም እንዳየነው የሙስሊም እነሱ extreme ድረስ ሄደው የእኛን ልብስ እየለበሱ እየሰገዱ አብረው እኛን መስለው ከውስጥ ሰው ይዘው እየወጡ ነው።
አዎ
ፕሮቴስታንቶቹም ኦርቶዶክሶቹም ጋር ያደረጉብን እያሉ ያሉት claim ተመሳሳይ ስለሆነ ማለት ነውና እንደው በአንድ በኩል በትንሽም ያስፈራኛል።
ትክክል።
ምክንያቱም መንግስት እነዚህን ነገሮች እያየ ዞሮ ዞሮ ለሀገርም ጠንቅ ነው ይሄ ነገር።
ትክክል።
ሰው የፈለገውን ነገር የማምለክ እና የፈለገውን ነገር ያምልክ። ነገር ግን የሌላው እምነት ውስጥ ገብቶ የዛን እምነት ልብስ ለብሶ የዛን እምነት ባህሪ ተላብሶ
አዎ
በማስረጃ እየታየ በቪዲዮ እየተለቀቀ እየታየ ይሄኛው ወገን ግን የራሱን ወገን እንኳን መከላከል የማይችልበት ተጽዕኖ ሲደረግበት አግባብ አይደለም። እና በዚህ በኩል እንግዲህ ያው ሁሉም ሰው በሚችለው ልክ especially ሙስሊሙ በዚህ በንጽጽር ዙሪያ ላይ ያሉ ጽሁፎችን እውቀቶችን በማዳበር አሁን ጊዜ ያለው ነገሮች ከፍተኛ ነገሮች ስላሉ
አዎ አዎ
Especially ገጠሩ ክፍል ላይ በማጫረስ እንትንም የማድረግ ሁላችንም ኃላፊነት ይኖርብናል። እና እንዳልኩህም የንጽጽር ትምህርትን መማር ማለት ሌላ ትምህርት ከዲን ውጪ ነገር ትማራለህ ማለት አይደለም። ከላይ መጀመሪያ እንደጠቀስነው እምነቱን የሚያስተምርህን ነገሮች ነው የምትማረው። At least defend የማድረግ መቻል አለብህ። ስለ ኢሳ በደንብ ሳታውቅ ትሄድና ኢሳ እኮ እንደዚህ ነው፣ ቁርአንህም ላይ እንደዚህ ይላል። አሁን የተጀመረው አካሄድ አለ አንተ እንደምታውቀው ወንድሜ። እና ሰው የራሱንም ነገር በደንብ አውቆ ልዩነቱን በደንብ understand አድርጎ ሌሎችንም የማስተማር ነገር ሊኖር ይገባል እላለሁኝ። ኢንሻአላህ አንተ የምትጨምረው ነገር ካለ ጨምር። እንግዲህ የቀረኝ ሀሳብ መጨረሻ ላይ ምናልባት ከሀሳባችን ጋር የምንጨምረው ነገር ምንድን ነው? ምናልባት ይሄ የእንትኖችን ምንድን ነው መጽሐፍቶችን ምኖችን በተመለከተ በአጠቃላይ ሙስሊሞቹ የተጻፉት መጽሐፍት ስርዓት ባለው መልኩ ሌላውን መልክ የማያንቋሽሽ በሆነ መልኩ ነው። በተለያዩ ሚዲያ ላይ ግን የምናገኛቸው against ሙስሊም የሚጻፉ ነገሮች በጣም አሰቃቂ ውሸት የበዛባቸው ነገሮች ናቸው።
በጣም በጣም
እና እነዚህን ነገሮች even የቁርአን አንቀጽ ጥቅስ እየተደረጉ እየታተሙ እየወጡ እየተሰራጩ በዩኒቨርሲቲዎች የሚደረጉ ነገሮች አሉና ይህንን ነገር ሙስሊሙ ነቃ ብሎ ሊከታተላቸውና ሊከላከል ይገባል የሚል እምነት ነው ያለኝ። ይሄው ነው ሀሳቤ።
ጀዛከላሁ ኸይራ ሀቢቢ፣ አላህ ይጨምርልህ ኢንሻአላህ። ያው ብዙም የምጨምረው ሀሳብ የለም እንዳለው ወንድም አይሰማህም?
Hello hello።
ይሰማኛል እኔ አይሰማህም?
ጨረስኩኝ።
አዎ ጨርሰሃል። ጀዛከላህ ኢንሻአላህ። ያው ብዙም የምጨምረው ሀሳብ የለኝም፣ ለማጠቃለል ያክል ነው።
ኔትወርኩ ትንሽ እያስቸገረ መሰለኝ። እሺ
ኔትወርኩ ያስቸግራል፣ እኔ ይሰማኛል በደንብ። Anyhow ኢንሻአላህ ወንድም አቡ ይስራም እንዳለው ብዙን ጊዜ ወደ comparative አዳምጠኝ ዝም ብለህ ሀቢቢ፣ ችግር የለውም ይሰማኛል፣ እኔ እነሱም ይሰማቸዋል ኢንሻአላህ።
hello። እሺ።
እና ወደ comparative ህይወት የምትገቡበት የሆነ turning point ይኖራችኋል፣ ሁላችሁም አይታወቅም። ግን ከምንም በላይ ግን ሙስሊም ያልሆኑ አካላት እስልምና ላይ የሚፈጥሯቸው ትክክል ያልሆኑ ምስሎችን በተደጋጋሚ ስትመለከቱ፣ ከዛም በተጨማሪ ደግሞ አንዳንድ deceiving መንገዶችን ስታዩ እነዛ ነገሮች ወደዚህ ህይወት እንድትገቡ ያስገድዳችኋልና አብዛኞቻችን እነዛን ነገሮች ግን emotionally react አድርገን ወይንም ይሄ ስሜታዊ ሆነን ምላሽ መስጠት ሳይሆን ረጋ ብለን ያለውን ነገር በትክክል analyze አድርገን ወደዚህ ዘርፍ ደግሞ ስንገባ ደግሞ ሁላችንም ከኛ የሚጠበቀው ነገር አለ። ወደ አንድ ዘርፍ ስትገቡ ነገሮች ምቹ ሆኖ አይጠብቋችሁም።
ተደላድለው አይጠብቋችሁም። የሆነ challenge ኦች አሉ። ለምሳሌ ከእውቀት ጀምሮ ማለት ነው። የእውቀት ክፍተት ሊኖር ይችላል። Comparative ደግሞ ከሚፈልገው ነገር ውስጥ አንዱ ምንድነው? መሰረታዊ የሆነ እውቀት ይፈልጋል። እስልምናም ላይ ከእስልምና ውጭም ካለው እምነት ላይ ማለት ነው። ስለዚህ ወደዚህ field ም ስትገቡ ከእናንተ expect የሚደረገው እውቀት ነው። እውቀት basic ነገር ነው። ቅድም ወንድም አቡ ይስራ እንዳላችሁ ማለት ነው። አላህ ምንድነው ቁርአን ላይ على بصيرة أنا ومن اتبعني፣ ዳዕዋ ስታደርጉ እውቀት ላይ ተመስርታችሁ ነው መሆን ያለበት። እውቀት ላይ ያልተመሰረተ ዳዕዋ valueless ነው ማለት ትርጉም የለሽ ነው። ማንንም ሰው ሊያቀና አይችልም። እና እውቀት ያስፈልጋችኋል። ያ challenge ነው፣ ራሱን የቻለ አንድ ተግዳሮት ነው። ስለዚህ እንደ ሙስሊም ወደዚህ field ስትገቡ ከእናንተ expect የሚደረገው ነገር ትልቅ vision ነው መቅረጽ ያለባችሁ። እንደ ሙስሊም እኽላስ ኑሯችሁ ለዚህ ኡማ አንዲት ነገር ማበርከት አለብኝ፣ የሆነ ነገር ነገ አላህ ፊት መልካም ነገር መልካም ሚዛን ላይ ሊሆንልኝ የሚችል መልካም ስራ ነገ አላህ ፊት ጨምሬ አልፍበታለሁ እና ያንን ነገር ከግምት አስገብታችሁ ነው መንቀሳቀስ ያለባችሁ። Specially ልክ እንደ ሙስሊም ራሳችሁን ስትገነቡ ማለት ነው፣ በተለይ በዳዕዋው ህይወት ውስጥ። ከዛ ውጭ ግን አንዳንድ እነሱ ጋር የሚጽፏቸው መጽሐፍቶች ወይንም እነሱ ጋር የሚጽፏቸው እነዚህ ምንድነው የትችት መጽሐፍቶች የሚፈጥሩባችሁ ደግሞ ጥሩ ያልሆነ image አለ። ወንድም አቡ ስራ እየገባ ነው። ሰላም አለይኩም።
Hello፣ ተቋርጦብኝ ነበር። ወአለይኩም ሰላም ረህመቱላህ።
አዎ፣ አይ ተቋርጦ ነበር።
ቀጥል።
ኢንሻአላህ ያጠቃለልኩት ነበረ። Anyhow ያው እነዚህ ብዥታ ሊፈጥሩባችሁ የሚችሉ ነገሮች እናንተ መጠቀም ያለባችሁ ብዥታ ሲፈጥሩ ግራ የመጋባት፣ የመናደድ፣ emotional የመሆን ስሜት ውስጥ ሳይሆን መግባት ያለባችሁ ያንን መጥፎ ነገር ወደ መልካም ለመቀየር ነው ጥረት ማድረግ ያለባችሁ። ከ experience ስናወራ ሐቂቃ ወደዚህ ወደ comparative ህይወት እንደው እንደ turning point ሆኖኝ እኔም ራሴ ለምሳሌ የገባሁበት part አንድ ፕሮቴስታንት የሰጠኝ እስልምናን የሚተች መጽሐፍ ነበረ። የ high school መጀመሪያ 9ኛ ክፍል በዛ አካባቢ ያለሁኝ ማለት ነውና ያ ነገር ግን መነሻ ሆነኝ ወደዚህ ህይወት እንድገባ ማለት ነው። እና እንደነዚህ አይነት ህይወቶች ከእስልምናው እንትን ምንድነው ከእስልምናው ጣዕም ሳይሆን ሊያለቋችሁ የሚገባው እንደገና እስልምናን እንድታውቁ ነው ሰበብ ሊሆኗችሁ የሚገባው። እና እነዚህን ነገሮች ከግምት ውስጥ አስገብታችሁ መንቀሳቀስ ይኖርባችኋል ነው። ኢንሻአላህ ያለኝ ሐሳብ ይሄ ነው። ወንድም አቡ ይስራ መጨረሻ የምጠቀልለው ሐሳብ ካለ ቀጥል። ከዛ ውይይቱን እንዘጋዋለን ማለት ነው።
Hello hello።
አይሰማህም?
እሺ ቀጥል ቀጥል።
የመጨረሻ የምጠቀልለው ሐሳብ ካለ ጠቅልለው።
መጨረሻ ላይ አይ በቃ የለኝም እኔ ይሄው ነው በቃ። በአጠቃላይ ምንድነው የንጽጽሩ እምነት ላይ ውይይቶች ላይ ያለን እውቀት ማወቅ ማለት ዲኑንም ማወቅ ነው አንደኛ።
ትክክል ትክክል።
ምክንያቱም አሁን ያለበት እንትን አብዛኛው ሰው ዲኑንም ስለማያውቅ ነው። ዲኑን ማወቅ አለበት። በመቀጠል የጠላትህንም ወይም ደግሞ የተቃራኒ ወገንህንም አቅጣጫ ነገሮችን እንዴት አድርጎ እንደሚጠይቅ የእሱንም አካሄድ ማወቅ ይኖርብሃል።
ትክክል።
ከዛ አንጻር ሁሉም ሰው በሚችለው አቅም specially በአሁን ጊዜ የዲን የዚህ እውቀት ፈርድ almost ማለት ትችላለህ። በጣም ብዙ ቦታ ላይ ነገሩ ጠንከር እያለ ስለመጣ በደንብ አድርጎ ሰው ማወቅ እንዳለበት ለማስታወስ ነው።
በዛ
በተጨማሪ የተለያዩ ከዚህ በፊት የተሰሩ የንጽጽር ጽሁፎችም ሊሆን ይችላል። ያው አሁን ጊዜ ሁሉ ነገር ስላለ ፌስቡክም ላይ ሊሆን ይችላል፣ ዋትሳፕ፣ የተለያዩ ሚዲያዎችን በመጠቀም specially ገጠር ላለው ህብረተሰብ የማስተማርና መልእክቱን የማስተላለፍ ነገር ሁላችንም ኃላፊነት አለብን። ዲኑ ያው ሁሉም ሰው በዲኑ ላይ ተጠያቂ ነው።
ትክክል።
በዲን በእነሱ በአንተ በኩል እንዳይጎዳ የራስህን ጥረት የማድረግ ነገርና ለእስልምናም የመስራት ኃላፊነትና ያንን ነገር ኃላፊነትን የመሸከምና ወደ ተግባር የመለወጥ ስራ ሁላችንም ጫንቃ ላይ የተጫነ ነገር እንጂ የተወሰኑ ጥቂት ሰዎች ላይ ብቻ በእነሱ ላይ የሚተው ስራ አለመሆኑን ተረድተን በምንችለው አቅም ያው ዲኑን መካደሙን እንዳንረሳ ለማለት ነው። ይኸው ነው ሀሳቤ።
ጀዛከላህ አኺ። ኢንሻአላህ የዛሬው ውይይታችን ይህንን ይመስል ነበረ። በአላህ ፍቃድ ያው ነገሮች ከተመቻቹልን በሚቀጥለው ፕሮግራም በዳዕዋው ዓለም ያሉ ህይወቶች ወይንም በዚህ በ comparative ህይወት ውስጥ ያሳለፍናቸው ህይወቶች ምን ይመስላሉ፣ ከአንድ ሰው ህይወት ምን እንማራለን የሚለውን ደግሞ ያው ከራሳችንም ህይወት experience እየተናገርን ለመዳሰስ እንሞክራለን ማለት ነው።
ትንሽ ርቋል ድምጽ።
እንግዲህ አላህ በሰማነው እኛም በተናገርነው እናንተም በሰማችሁት የምንጠቀም ያድርገን። بارك الله فيكم والسلام عليكم ورحمة الله وبركاته። Anyhow አውፍ በሉኝ ኢንሻአላህ። የመጀመሪያው record አላቅም ፌስቡኩ ራሱ crash ያደረገ ይለኛል እና።